አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የእኔ የሀቢባ ቤተሰቦች እንዴት ናቸው? እኔ አልሐምዱሊላህ ደህና ነኝ። ሁላችሁም like አድርጉ። ቪዲዮውን መጀመር በ like ነው። እሺ like አድርጉ፣ subscribe አድርጉ። 10,000 አስገቡኝ። ኧረ ተው ተው፣ 10,000 አስገቡኝ። ግን ከኋላ እየጀመሩ እንትን እያሉ ነው ማለት ነው። 10,000 ካስገባችሁኝ እኔ ከሳውዲ ወደ ኢትዮጵያ እገባለሁ ኢንሻአላህ ማለት ነው። እሺ 10,000 አስገቡኝ። እሺ ወዶችዬ like አድርጉ ደግሞ ማለት ነው። ምን ችግር አለው? እኔ ማንኛውም ሰው አደርጋለሁ። እናንተም አድርጉ፣ subscribe አድርጉ፣ like አድርጉ፣ share አድርጉ። ከዛ 10,000 አስገቡኝ እና ዛሬ በርዕሴ ነው የማወራው። Okay ደግሞም ብቻዬን ስሆን ሀሳቡ ኢንሻአላህ ይመጣልኛል፣ ግን ቪዲዮ ስሰራ ሀሳብ ይጠፋብኛል። ምክንያቱም አንዳንዴ comment ኣችሁ ትዝ ሲለኝ ምናምን ማለት ነው። እና ማለት ነው አረብ ሀገር ሁነን ማድረግ የሌለብን ነገሮች ከራሴ ጀምሮ ማለት ነው። አንደኛ እኛ ሴቶች በጣም ብር እናባክናለን። አንደኛ ብራችንን አለማባከን፣ በጥንቃቄ መያዝ፣ እንዲሁም ደግሞ ሚዲያ ላይ ብዙ ትምህርት አለ ውዶች፣ የሚዲያ ላይ ትምህርት ተማሩ በቃ። እና ብር ስትልኩ ሀገራችሁ ቦታም ሆነ ቤትም ሆነ የምታስገዙትን ነገር የራሳችሁ ቤተሰብ መሆን አለበት። የሚያውቅ ቤተሰብ፣ የራሳችሁ ቤተሰብ። ያኔ ቤተሰቦቻችን ምን ገጠር እንኳ ቢሆኑ ያውቃሉ መስመር ላይ ያለውን ያላሌለውን በቃ በአካባቢ ምን አለ ምን የለም ብለውን ያውቃሉ። የሚያውቅ ሰው መሆን አለበት። በስ ዝም ብላችሁ ይሄ ነገር ብትሸጪው ያተርፍሻል፣ ይሄ ነገር እንደዚህ ብታረጊው ያዋጣሻል ምናምን በሚሏችሁ በማናቸው ወሬ በቃ በስልክ ስልካችሁ ባመቻችሁ አይደለም። ለምሳሌ አብዛኞቻችን ስልክ አያመቸንም አይደለ? አሁን data ም ስልክ ስለሆነ ቤተሰቦቻችን ኦንላይን አይገቡም አይደለ? በቀጥታ ካርዳችንን ሞልተን በስነ ስርዓቱ ማናገር፣ ከዛም በቃ ቁም ነገረኛ ቤተሰቦቻችንን ማስገዛት የምንፈልገውን ነገር ማለት ነው ማድረግ ያለብን። እኔ የሁሉ ማለቴ አንዳንድ ልጆች ወይ በቃ ውሬዎች ከሆኑ አያውቁም ማለት ውሬዎች ከሆኑ ውሬ አያውቅም። ውሬ ሳይሆን ትንሽ ከፍ ያለ መሆን አለበት ማለት ነው። አንዳንድ ልጆች እኔ የምር አንዲት ልጅ አይቼ ቪዲዮ ላዋን አይቼ ለስሙ ኮምቦልቻ ነው አይታችሁታል። ለስሙ ኮምቦልቻ ነው ያስገዛችው ቦታ ግን በጣም እንትን ነው እንግዲህ ልጁ ሳያውቅ ሊሆን ይችላል፣ ትንሽ ሊሆን ይችላል። ስለዚህ አዋቂ ወላጆቻችን፣ አባታችን፣ እናቶቻችን በቃ እንዲሁም ደግሞ እህት ወንድሞቻችንም ከኛ በላይ ያሉት ቢሆኑ ይመረጣል። ከኛ በታይም የኛን የሚያክሉት ችግር የለም እላችኋለሁ። እና ውሬዎች ከሆኑ ላያውቁ ይችላሉ። የምትገዙትን ጥሩ መሆን አለበት ማለት ነው። አሪፍ ቦታ ላይ መሆን አለበት ማለት ነው። እንዲሁም ደግሞ በትልቁ ደግሞ ማደግ በቤተሰቦቻችሁን ካስገዛችሁ በእርግጠኝነት የትም አይወርቅባችሁም፣ ገንዘባችሁ የትም አይሆንም ማለት ነው። ቤተሰቦቻችን እንዲሁ እንኳን የማያባክኑትን ቢያባክኑትስ ወልደው አሳድገውን የለም እንዴ እንትን አትበሉ ማለት ነው። ያን ያክል ትንቅንቅ አትበሉ ማለት ነው። ገንዘብ ተሰርቶ ይገኛል። ዋናው ደህንነት ነው። የወላጅ ሀቅ እኮ እኛ አሁን እንደው ተወጥተን እንዘልቀዋለን አንወጣውም እንጂ በጭራሽ። አላህ ደህና ያርግልን፣ እነሱንም እኛንም አላህ ያዋድን፣ ቀልባችንን አላህ ሀገር ያድግልን ማለት ነው። እና ሌላው በትልቁ ማለት ነው አብዛኞቹ ሴቶች በፌስቡክ በዛ በቲክቶክ ተጀናጅናችሁ የምትነቅሉት ነገር ማለት ነው። እንዲሁ ግርም የምትሉኝ ማለት ነው። እኔ እንደዚህ አይነት ሴቶች ወላሂ በጣም የምታሳዝኑኝ በጣም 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 ማለት ነው። እንደው አረብ ቤት እየለፋችሁ እናንተ አረብ ቤት ለፍታችሁ ለፍታችሁ ለዝም ብላችሁ ምንም ለማይተክርላችሁ ወንድ ስትሰጡ ትንሽ አይደብራችሁም? አረ ተው ተው፣ የምር እንደዚህ አታድጉ። ዙራችሁ የምትጎዱት እናንተ ናችሁ። እንኳንስ እንደዚህ የሚያደርጉት ቀርቶና ስራ አትስሪ፣ እኔ እሰራለሁ፣ እኔ ብቻ ከስራው ይበቃል፣ አንቺ እንድትለፊ አልፈልግም ብለው ቤታቸው ዝም ብለው የሚያስቀምጡት እነሱ ብቻ የሚሰሩትም እንኳ ብሎ ብሎ አንድ ጊዜ ወይ ተይዛ ተሄደች ወይም የሆነ ችግር ካጋጠመ እርግፍ አድርጎ ነው የሚተወው ማለት ነው። እና እራሳችሁን ጠንካራ አድርጉ። በቃ አንድ ሰው በራሱ መቆም አለበት። ይህ የአረቦች ወንዶች ሚስቶቻቸው እነሱ ናቸው የሚያሳድሩት። ሚስት ሴቲቱን ባሏን ታሳድራለች እኮ አረቦችም እናንተ አላወቃችሁ ናቸው እንጂ ማለት ነው። ደሞዝ የሌለውን መጀመሪያ ጭቶ ወይ ወንድሙ ወይ አባቱ የማጫውን ብር ከፍሎ ያገባታል። ከዛ በኋላ እሷ ብር ካላት እሷ ናት የቤቱ ወጪ የምትሸፍነው። ሰራተኛ ደሞዝ የሚሆን የቤት ኪራይ የሚሆን የእሱን ወጪ የሚሆን ራሷ ናት የምትሸፍነው። መጀመሪያ በስነ ስርዓቱ ታጭታ ትገባለች እንጂ ማለት ነው። ከዛ በኋላ እሷ ብር ካላት እሷ ናት የምትሸፍነው። እሱ ካለው አላህ ከሰጠው እሱ ካለው እሱ ነው እንጂ እህ ዝም ብላችሁ እንትን አትሰቡ ማለት ነው። እንዲሁም ቆይ ለምሳሌ ደግሞ እዛ በስልክ አውርታችሁ የማታውቁትን ሰው በስልክ አውርታችሁ ብር ላክልኝ፣ ብር ላክልኝ ሲላችሁ የምትልኩ ሰዎች በቃ እኔ ያምነዋለሁ፣ እኔ እንደዚህ ስለዋለሁ፣ ዝም ብሎ ስለተተረተረ ስለ ፍቅር ወሬ ስላወራሽ ነው እንዲ መያዣ የሌለው ሰውን አትመኑ ማለት ነው። እንዲሁም ደግሞ ስታገቡ ሀገርም ቢሆን እናንተ አውቃችሁት ቤተሰብ ያላወቀው ሰው ጥሩ አይደለም። እናንተ ያወቃችሁትን ያኔ እሱ እናንተን ከቤተሰቡ ጋር ማስተዋወቅ አለበት። ቤተሰባችሁን ከቤተሰቡ ጋር ማስተዋወቅ አለበት ማለት ነው። አንቺና እሱ ብቻ ተዋውቃችሁ የአንቺ ቤተሰቦች የእሱን ቤተሰቦች ሳያውቁ፣ የአንቺ ቤተሰቦች ልጁን ሳያውቁ አንቺ ብታስተዋውቂው፣ አንቺ የአንቺን ቤተሰቦች ብታስተዋውቂው የአንቺ ቤተሰቦች እሱን ታልተዋወቁት መያዣ የለውም ይሄ ልጅ ማለት ነው። ብርሽን ልከሽለት ልከሽለት ከዛ በኋላ ዞር በይ ካለሽ ይሄ ምንም መያዣ የለውም። የሀገር ሰው ግን የትም አይሄድም። ሲጀመር እሱም አያባክንም ያውቃል ማለት ነው። አሁን እኮ ቆይቷል እንደዚህ ያለውና ሁሉም ትምህርት ይወስዳል። የሀገርሽ ልጅ በስነ ስርዓት አግብተሽ የመጣሽ ከሆነ ግን ካስተጠበቅሽው በላይ ጥሩ ነገር አድርጎ ሊጠብቅሽ ይችላል። ያው እንግዲህ አላህ ያለለት ሊሆን ይችላል በገንዘቡ ዙሪያ ማለት ነው። ግን እሱ ችግር የለም ማለት ነው። ግን በስልክ እንደ በፌስቡክ ምናምን እያወራችሁ እወድሃለሁ እወድሃለሁ እያልሽ ዝም ብለሽ ብርሽን ተቀበልሽ እየላክሽ፣ እንደው አንዳንዶች ደግሞ 2 ወር 3 ወር ሰርታችሁ ለእሱ ብቻ ብራችሁን ሰጥታችሁ በቃ ከእሱ ጋር ሰንብታችሁ በየረፍት ቦታ ማለት ነው። ከዛ ተመልሳችሁ በየስራ፣ ከዛ ደግሞ ሰርታ ደግሞ መልሳ ደግሞ ለእሱ እንደዚህ የምታደርጉ ሴቶች ግን በጣም የምታሳዝኑት። በቃ የራሳችሁን ህይወት ኑሩ ማለት ነው። ምክንያቱም እስከ መቼ እስከ መቼ እንደዚህ ማለት ነው፣ እስከ መቼ እንደዚህ ሊሆን ይችላል? እና አረብ ሀገር የምትሰሩ ሴቶች ገንዘብ አያያዛችሁን እወቁበት ገና ከመጀመሪያው ጀምራችሁ ማለት ነው። ሁላችንም ነው። አሁን ለምሳሌ 2 አመት 3 አመት የሰራ ነው ዝም ብለን እንትን እንላለን ማለት ነው። ግን ያም ቀላል አይደለም። 1 አመት 2 አመት የሰራ ነውንም ቀላል አይደለም። ቢያንስ እንኳን አንድ ሰው ከራሱ ህይወት መማር አለበት። ለምሳሌ ባለፈው አመት የተሳሳተ ነው ዳግመን ደግሞ በድጋሚ አመት ደግሞ አለመድገም። ከራሳችን ህይወት እኮ መማር እንችላለን። የራሳችን ህይወት እኮ ለመማር እኛ ለማወቅ እስካሁን ያሳለፍናቸው በህይወታችን በቂ ትምህርት ናቸው፣ ከበቂም በላይ ማለት ነው። ግን እኛ ቆም ብለን አናስብም እንጂ ማለት ነው። ምንድን ነው እያደረግክ ያለሁት? ምንድን ነው ያሳለፍኩትስ? ወደፊትስ የሚጠብቀኝ ምንድን ነው ብለን ራሳችንን ቆም ብለን ስለማንጠይቅ እንጂ የራሳችን ህይወትን ራሱ ቆም ብለን ካሰብነው የራሳችን በቂ ትምህርት ነው ማለት ነው፣ ያስተምረናል ማለት ነው። ስለዚህ ውዶችዬ ብራችሁን ጥንቃቄ አድርጋችሁ ያዙ ማለት ነው። መታችሁ ከለፋችሁ አይቀር እንዲሁም ሰው ጋር ኑሩልኝ ብላችሁ ስትሰጡ ታማኝና የሀገር ሰው ቢሆን ይመረጣል። ዘመድ የሚያውቀው ታማኝ የሀገር ሰው መሆን አለበት እላችኋለሁኝ። ቦታ ቤት ስትገዙ ቤተሰቦቻችሁ ያወቁት ግልጽ የሆነ አሪፍ የሆነ በቃ መሆን አለበት ማለት ነው። ጥሩ የሆነ አካባቢው ማለት ነው። አካባቢው በቃ ዙሪያውን ጥሩ የሆነ እንደዚህ ያጣራችሁ አጣርታችሁ አረጋግጣችሁ በቤተሰብ አረጋግጣችሁ የሆናችሁ ነገር አሪፍ ነው። ምክንያቱም ቤተሰብ ዝም ብላችሁ በራሳችሁ ጊዜ ከሆነ ግን፣ ዝም ብላችሁ ከማታውቁ ሰው ጋር አውርታችሁ ከሆነ ግን በኋላ ብትጎዱም እንኳ ቤተሰብ ከጎናችሁ ሊቆም አይችልም። ምክንያቱም አንቺ እኛ ያልንሽን አትሰሚ፣ የምትሰሚው ሌላ ሰው ያለሽን ታዲያ እነሱ ያዋጡሽ እንጂ የችግርሽ ጊዜ እኛ ትዝ የምንልሽ ይላል ቤተሰብ ማለት ነው። ከመጀመሪያው ጀምሮ ግን በቤተሰብ ጉዳይ ከሆነ ግን በጣም ሀሪፍ ነው ማለት ነው እላችኋለሁ። እና ቤተሰብ የገባበት ነገር ነው አሪፉ። አሰላሙ አለይኩም።